እሺ አድማጮቻችን፣ ቀጣይ አጀንዳችን የሪካርዶ ካላፊዮሪ የስኬት ሚስጥር እናያለን። ዘንድሮ በጣም አስደናቂ ብቃት ላይ ይገኛል ሪካርዶ ካላፊዮሪ። ይህ ተጫዋች ከጣሊያን ሴሪያ ነው ወደ አርሰናል እግር ኳስ ክለብ የመጣው። ሪካርዶ ካላፊዮሪ ባለፉት ጊዜያቶች እንደምታውቁት አንድ ጨዋታ ተጫውቶ በቀጣዩ ይጎዳል፣ ወይ ሁለት ጨዋታ ቀጣዩ ላይ ይጎዳል፣ እንደገና የሆነ ጨዋታ ያርፋል፣ እንደገና ተመልሶ ይመጣል። አለ ሲባል በጉዳት የሚወጣ፣ የለም ሲባል ደግሞ እንደገና ደግሞ ብቅ ብሎ የሆነ ሰዓት ላይ ሲጫወት የነበረ ተጫዋች ነበር። ዘንድሮ ግን ሪካርዶ ካላፊዮሪ የተለየውን ሪካርዶ ካላፊዮሪ ነው የተመለከትነው። የስኬት ሚስጥሩ ምንድን ነው? የዘንድሮ የሪካርዶ ካላፊዮሪ የተለየ ስኬት ሚስጥሩ ምንድን ነው የሚለውን እንመለከታለን። ሶፊ፣ ካንተ ልጀምር። ሪካርዶ ካላፊዮሪና የስኬት ሚስጥሩ።
አዎ ግርሜ፣ የሪካርዶ ካላፊዮሪ ያው በአርሰናል ቤት ውስጥ ቀደም ሲል እንደጠቀስከው በጉዳት የሚታወቅ ተጫዋች ነው። በተለይ ተጫዋቹ አምና ወደ አርሰናል ከመጣ ወዲህ ብዙ የሚጠበቅበት አይነት ተጫዋች ነበረ። በወቅቱ ሪካርዶ ካላፊዮሪ ከመምጣቱ በፊት በነበረው ዓመት ላይ የኦሌክሳንደር ዚንቼንኮና የጃኮብ ኪቪዮር ስህተቶች በአርሰናል የግራ መስመር ላይ ዋጋ አስከፍለዋል። በፕሪሚየር ሊጉ ዋንጫ ውድድርም በሻምፒዮንስ ሊግም በባየር ሙኒክ በደርሶ መልስ ሲሸነፉ የአርሰናል የግራ መስመር ጥያቄ ነበር። ኪቪዮርም ዚንቼንኮ ከአስቶን ቪላ ጋር ሲጫወቱ በአንድ ሳምንት ውስጥ ሁለት ዋንጫዎችን ከሁለት ዋንጫዎች almost የወጡባቸው ጊዜያቶች በፕሪሚየር ሊጉም በአስቶን ቪላ ሲሸነፉ በተመሳሳይ የዚንቼንኮ ስህተቶች ነበሩ ግራ መስመሩ ላይ። እና ያ የገባቸው ሚካኤል አርቴታ ቀዳዳቸውን ለመድፈን በክረምቱ የዝውውር መስኮት ሪካርዶ ካላፊዮሪ ነበር ከቦሎኛ ያመጡት። ይህ ተጫዋች ቦሎኛ ከ almost ከ60 ዓመት በኋላ በአውሮፓ መድረክ፣ ከ1964 65 በኋላ በአውሮፓ መድረክ የሚያሳትፈውን ውጤት ሲያገኝ የቡድኑ ቁልፍ ተጫዋች ነው። ምናልባት ሪካርዶ ካላፊዮሪ የቦሎኛ ተጫዋች ባይሆን ኖሮ ቲያጎ ሞታ ያንን ስኬት አያሳክቱም ነበር። ለዛ ነው ስቴዲየሙ በሙሉ የውድድር ዓመቱ ሲጠናቀቅ ሪካርዶ ካላፊዮሪ እያለ ጆሹዋ ዚርክዜ ሲያስጨፍራቸው የነበረው ደጋፊዎችን። የተጫዋቹ ምን ያህል አስፈላጊነት በቦሎኛ ከፍ ያለ ነበርና በአርሰናል ቤቱም በመጀመሪያ ጨዋታ የደጋፊዎችን ልብ መግዛት ችሏል። ገና በመጀመሪያ ጨዋታ አምና ከማንቸስተር ሲቲ ጋር 2-2 አቻ በተለያዩበት ጨዋታ ላይ ጎል አስቆጥሯል። ከሳጥን ውጭ አካባቢ በግራ እግሩ መጥቶ ያስቆጥረው ጎል ማለት ነው። እና ከዛም ወልቭስ ላይም ጎል አስቆጥሯል። ግን ተጫዋቹ አንድ ሳምንት አንድ ጨዋታ ተጫውቶ 2 ሳምንት ያርፋል። አንድ ጨዋታ ተጫውቶ 3 ሳምንት ያርፋል። አምና ልክ አልነበረም፣ ውጤታማም አልነበረም በሚፈለገው ልክ፣ አርሰናልም ማገልገል አልቻለም። እንዲሁም ያለፈው የውድድር ዓመት የማይልስ ሉዊስ ስኬሊ ዓመት ነበረ። ማይልስ ሉዊስ ስኬሊ ከአርሰናል ታዳጊ ቡድን አድርጎ ከሄል ኤንድ አድርጎ ውጤት ማምጣት የቻለው የሪካርዶ ካላፊዮሪ ጉዳቶች የፈጠሩለት አጋጣሚዎች ናቸው ሲጠቀም የነበረው። ባለፈው የውድድር ዓመት ፒኤስቪን 7-1 ሲያሸንፉ ጎል አስቆጥሯል። ወልቭስ ላይ ጎል አስቆጥሯል እና መሰል ነገሮችን አድርጓል። ተጫዋቹ በእርግጥ የጉዳቱ ጉዳይ በአርሰናል ቤት የመጣ ሳይሆን 2018 ገና በ16 በ17 ዓመቱ ሮማ እያለ የገጠመው የጉልበት ጉዳት ነው። Almost ከእግር ኳስ ውጭ ሊሆን የተቃረበበት ጉዳት ነበር። በኋላ ላይ ግን ወደ ባዜልም ወደ ጂኖዋ ሂዶ በቦሎኛ በወጥነት ዓመቱን ሙሉ የተጫወተበት የሚጠቀሱ ናቸው። እና ይህንን የተረዳው ሪካርዶ ካላፊዮሪ ይህኛውን የውድድር ዓመት በጥሩ መንገድ ማሳለፍ፣ አርሰናልን ከዋንጫ ጋር ማስታረቅ፣ ራሱንም ማሳየት ስለፈለገ major major የሚባሉ decision ኦችን የወሰነበት ሂደት ነው ያለው። ገና ውድድሩ ሲጀመር አንደኛ የቅድመ ዝግጅትን ከየትኛውም ተጫዋች አርሰናል ብቻ ሳይሆን በአውሮፓ ካሉ ተጫዋቾች ቀድሞ የጀመረው ሪካርዶ ካላፊዮሪ ነው። ወደ ስፔን ሂደው ሳሊባ፣ ጋብርኤል የአርሰናል ልምምድ ከመቀላቀላቸው በፊት እሱ ብቻውን ከአንድ ሳምንት በፊት፣ ከ2 ሳምንት በፊት እዛ ነበር፣ ስፔን ብቻውን እየሰራ ነበር። አርሰናል የመጀመሪያ ቅድመ ዝግጅት ያደረገበት ስፔን ከመድረሱ በፊት ማለት ነው። ብቻውን ሲሰራ ነበር። ይሄ አንድ commitment ነው። ሁለተኛ ሙሉ በሙሉ የግል ጉዳዮቹን የግል life ኦቹን ዘግቷል። ይሄ ከፍቅር ጋር መሰል ነገሮችን ቦሎኛ እያለ አንድ ፍቅረኛ ነበረችው፣ ከእሷ ጋር ተጣልቷል፣ ተለያይቷል። ከዛ በኋላ ዘግቷል። በቃ ይህን የውድድር ዓመት dedicate ሁኜ ቁርጠኛ ሁኜ ለአርሰናል ዋንጫ ማምጣትና የራሴንም አቅም ማሳየት እፈልጋለሁ የሚል ነገር ስላሉ ሌሎች ነገሮች ላይ አቁሟል። ሁለተኛ አምና በትልቁ ሲነሳበት የነበረው ጥያቄ ሪካርዶ ካላፊዮሪ በእርግጥ ጉዳት ላይ ነው የነበረው። ጉዳት ላይ ሆኖ ግን በተደጋጋሚ ሰፊ ሱሪ ለብሶ የሚያማምሩ ልብሶችን እያደረገ Modeling ሲሰራ ነበረ በአርሰናል ቤት ውስጥ በተደጋጋሚ። አምና modeling በኳስ ጨዋታ ካየነው በላይ ሪካርዶ ካላፊዮሪ በ modeling ለንደን ላይ በተካሄዱ የፋሽን ውድድሮች ላይ በተደጋጋሚ አይተነዋል። ከኳስ በላይ ቢቆጠር ማለት ነው በአመት ገብቶታል። እንዲህ አይነት ነገሮች የብዙ ተጫዋቾችን የእግር ኳስ ሕይወት ዋጋ እንዳስከፈሉ አውቋል። ትኩረት ማድረግ ያለበት ቦታ ላይ ትቶ ትኩረት ማድረግ ወደ ሌለበት ቦታ መሄድ ዋጋ እንደሚያስከፍል ያውቀዋል፣ አውቆታል፣ ተረድቷል፣ ከዚህ ተምሯል። ይህንን መሰረት ባደረገ መንገድም modeling የሚባል ቦታ ላይ ላለመድረስ ነው የወሰነው። ግርሜ ነው አሁን ይሄ እንዲህ አይነት ነገር ምንድን ነው? ይህንን ሀሳብ ማንሳት የፈለግነው አስተማሪም ስለሆነ ነው። አንዳንዴ ጥቅም የሌላቸውን ነገሮች ቆርጠህ መጣል ይኖርብሃል። እንደ ሪካርዶ ካላፊዮሪ ቆርጦ ነው የጣለው። Modeling ምናምን የሚባለው ይሄ ለእግር ኳሱ የማይጠቅሙ ነገሮችን በሙሉ ትቶ ትኩረቱ እግር ኳስና እግር ኳስ ላይ ብቻ ያደረገበትና የቅድመ ዝግጅት ላይ ቀድሞ መዘጋጀቱ፣ ቀድሞ ራሱን ማዘጋጀቱ አንዱ ትልቅ ስራ የሰራው ነው። ሁለተኛ አመጋገብ ቀይሯል። የ training method ኡን ቀይሯል። ለግሉ ለብቻው የራሱ አሰልጣኝ አለው ሪካርዶ ካላፊዮሪ። ከዚህ በፊት እነ ሮናልዶ እና ሌሎች ተጫዋቾች እንደሚያደርጉት ለብቻው አርሰናል ጋር የሚሰራው ልምምድ አለ፣ ሌሎች ነገሮች አለ። ለብቻው ቀጥሮ ደግሞ ይሰራል። ለብቻው ከሱ ሰውነት ጋር የሚሄድ፣ ለሱ ሰውነት የሚጠቅም፣ የእግር ኳስ ሕይወቱን ከፍ ሊያደርግ የሚችል በጣም አስደናቂ ውሳኔ በመወሰን እነዚህ መሰረታዊ ውሳኔዎች ናቸው ሪካርዶ ካላፊዮሪ በአርሰናል ዘንድሮ አጀማመሩ ጥሩ እንዲሆንለት ያደረጉት። ካላፊዮሪ ያው ፊዮሪ ማለት በጣሊያንኛ አበባ ነው። ካላ ማለት ደግሞ የአበባ ይሄ drop ማድረግ፣ አበባ ማስቀመጥ፣ የተቀመጠ አበባ እንደማለት ነው። ሪካርዶ ካላፊዮሪ የተቀመጠ አበባ ብለን ልንገልጸው እንችላለን። ስሙን የሚመጥን ስራ ነው ዘንድሮ እየሰራ ያለው። ገና በመጀመሪያው ጨዋታ የተቀመ እሱማ ምንም ጥያቄ አዎ ልክ ነው ግርምዬ።
ያልጠወለገ አበባ። ሲቀመጥ ሳይጠወልግ መሆን አለበት።
ያልጠወለገ የተቀመጠ አበባ፣ የሚያምር አበባ ማለት ነውና እንዲሁም አንዳንዴ ቀጥታ ስርጭት ላይ እኮ አበባው እንለዋለን እኮ ፊዮሪን ለመጠቀም። እና ይሄ ተጫዋች ዘንድሮ ገና በመጀመሪያ ጨዋታ ማንቸስተር ዩናይትድ ኦልትራፎርድ ላይ ባሸነፉበት ጨዋታ ላይ ብቸኛዋን ጎል ያስቆጠረው እሱ ነው። በዘንድሮ ውድድር ዓመት አንድ ጎልና ሁለት assist አድርጓል። አርሰናል በሁሉም ቦታዎች ካሉ ከነራይስም ከነምናምንም በላይ ብዙ assist ያለው የተጫዋች ነው። በፕሪሚየር ሊጉ ሁለት assist አለው። ከነሱ ጋር የሚስተካከል ማለት ነው። ከግራ መስመር እየተነሳ አራት clean sheet ክለቡ እንዲያስመዘግብ፣ በሰባት ጨዋታ አራት clean sheet እንዲያስመዘግብ ይህ ተጫዋች ሚና በጣም ከፍተኛ ሆኖ እንመለከተዋለን። ሪካርዶ ካላፊዮሪ ዘንድሮ ወደ አርሰናል ቡድን ውስጥ በሚያደርጋቸው እንቅስቃሴዎች አምናም አይተነዋል። ጥሩ እኮ ነው ሲሰለፍ፣ ግን ብዙ አዳዲስ ነገሮችን ይዘው መጥቷል ዘንድሮ። አንደኛ dynamism ነው። ተጫዋቹ መገመት የማትችለው አይነት ያጨዋወት መንገድ ነው የሚከተለው። የግራ መስመር ተከላካይ ነው ስትለው 6 ቁጥር ላይ ታገኘዋል፣ አጥቂ ላይ ታገኘዋል፣ ተደራቢ አጥቂ ላይ ታገኘዋል። ለቡድኑ የሰጠው dynamism በጣም የተለየ ነው። አይደክሜነቱ፣ ፍጥነቱ፣ እነዚህ quality ዎች አዲስ ናቸው። አምናም ጥሩ ተጫውቷል፣ ግን በዘንድሮ የጨመራቸው ናቸው። እነዚህ ፍጥነት በጣም ጨምሯል። ባለፈው የውድድር ዓመት መከላከል ላይ ከካላፊዮሪ ይልቅ ማይልስ ስኬሊ ይሻላል ብለን ነበር የምናስቀምጠው አይደል? መከላከል ላይ ጥሩ አልነበረም። ዘንድሮ ግን መከላከሉ የሚደንቅ ነው። አንድም ተጫዋች አያልፎ ማጥቃቱንም balance የሚያደርግበት መንገድ በጣም የተለየ ሆኖ ተመልክተነዋል። ለዛ ነው ማይልስ ስኬሊን ያስቀመጠው ካላፊዮሪ። በረጅም ርቀት ነው ለዛው ካላፊዮሪ የተሻለ ሆኖ እየተመለከትን ያለ ነው። መረበሽ ሌላው ያመጣው አዲስ ባህሪ፣ በቃ ተቃራኒ ቡድን እንዳይረጋጋ ነው የሚያደርገው። በፍጹም የትኛውንም organized ሆኖ ተደራጅቶ የመጣ ቡድንን ይረብሽላል። በአካል እንቅስቃሴ ከኳስ ጋር ያልተጠበቁ ሁለት ተጫዋቾችን አልፎ ሂዶ ለመስመር ተጫዋች ኳስ ይሰጣል፣ ሳጥን ውስጥ ያሻግራል። በአርሰናል ቡድን ውስጥ እነዚህን አዳዲስ ነገሮችን ጨምሮላቸዋል። ፍጥነቱ፣ የተቃራኒ ቡድን መረበሽ የሰጠው dynamism በቡድኑ ላይ በተለያዩ አቅጣጫዎች እየመጣ መከላከሉንም ማጥቃቱንም የሚያግዝበት መንገድ የተለያየ ሆኖ ታየዋለህ። ለዚህ ነው xG rate ኡ፣ የጎል መፍጠር አቅሙ ካላፊዮሪ ከዮኬሬሽ ቀጥሎ ሁለተኛው ተጫዋች ነው። 1.8 ነው xG rate ኡ። በጣም ብዙ ነው ለተከላካይ መስመር ተጫዋች። ምን ያህል ተጫዋቹ ማጥቃቱንም በሁለት መንገድ አነሳ ነው። በ3 ጨዋታ አራት clean sheet የእሱም አስተዋጽኦ ነው። በ3 ጨዋታ አራት clean sheet፣ እንደገና የጎል የማስቆጠር xG rate ኡ፣ ጎል የመፍጠር አቅሙ ደግሞ 1.8 ነው። ተመለከትካቸው ሁለቱን ቁጥሮች ምን ያህል ልጁ balance አድርጎ ማጥቃቱና መከላከሉ እንደሚሰራ። ስለዚህ እነዚህ ነገሮች ሁሉ የመጡት የሪካርዶ ካላፊዮሪ ውጤቶች ከቁርጠኝነት፣ ቅድም ካነሳናቸው ውጤታማ ውሳኔዎች የመነጩ ናቸው። ሪካርዶ ካላፊዮሪ እነዚህን ስኬቶች እንዲያሳኩ ያደረጋቸው። ዘንድሮ ለእኔ የተለየ አመቴ ነው ይላል ሪካርዶ 23 ዓመቱ ነው ገና። ነገራችን ላይ ሲታይ በጣም ግዙፍ ነው። 23 ዓመት አይመስልም። የተለየ አመቴ ነው ይሄ የውድድር ዓመት። ከአርሰናል ጋር የግድ ከዋንጫ ጋር መታረቅ አለበት አርሰናል። አርሰናል ትልቅ ዋንጫ ልሰጠው ተዘጋጅቻለሁ። አእምሮ ይህንን ነው የሚነግረኝ ይላል ሪካርዶ ካላፊዮሪ። ይህንን ታሳቢ እያደረኩ ነው እያንዳንዷ እርምጃዬን የማከናውነው፣ እያንዳንዷ ነገሬን የማከናውነው ሲል ተሰምቷልና ለአርሰናል ትልቅ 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 asset ነው የተጫዋች። እያደረገ ያለው እንቅስቃሴ የማይታመን ነው። ሚካኤል አርቴታ ተጫዋቹ ለጉዳት ተጋላጭ ከመሆኑ ጋር ተያይዞ manage ማድረግ ይኖርባቸዋል። ግን በጣም አስደናቂ ነገር ነው እያደረገ ያለው። ራሳቸው አርቴታም ተናግረዋል። ካላፊዮሪን ዘንድሮ ከጠበቅኩት በላይ ነው ያገኘሁት። ለቡድኔ እየሰጠው ያለው ጠቀሜታ የማይታመን ነው፣ ከፍ ያለ ነው። በብዙ መንገዶች ናቸው ማጥቃቱንም መከላከሉንም አማካኙንም ሁሉንም የሚያግዝበት መንገድ እና የመጫወት ፍላጎቱ በአጠቃላይ ሳይሆን በጣም እያስገረመኝ ነው ያለው። ሪካርዶ ካላፊዮሪ ዘንድሮ አጀማመሩ ሊመሰገንና ላስጨበጭብ የሚገባው ነው የሚል አስተያየታቸውን አርቴታ አስቀምጧል። ግርምዬና ይቺ የውድድር ዓመት ለካላፊዮሪ ትልቅ የውድድር ዓመት ይመስላል። እንግዲህ አንዱ አርሰናል ዋንጫ በዘንድሮ የውድድር ዓመት ካሳካ ስማቸውን በወርቅ ብዕር ከሚያስቀምጡ ተጫዋቾች መካከል ካላፊዮሪ አንዱ ይመስለኛል። ግርምዬ፣ ሶስት ጎሎች ላይ ተሳትፏል በሰባት ጨዋታ ከተከላካይ መስመር፣ ድንቅ ቁጥር ነው።